ይስጥልን የተከበራችሁ የህብር ሬዲዮ አድማጮች፣ የዕለቱን የህብር ሬዲዮ ዜናዎች እናሰማችኋለን። ዜናው የምናሰማችሁን የሀብታሙ አሰፋና ታምሩ ገዳንን። በቅድሚያ አርዕስተ ዜና። የህወሓት ተጨማሪ ጦር ማንቀሳቀስና የአየር ኃይል የዘገየ ምላሽ፣ ጄኔራሉ በተሃድሶ ስም ያስታጠቋቸው ታጣቂዎች ጫካ መግባት፣ ዓለም አቀፍ አፈቀላጤው ያመነው የህወሓት ሽንፈትና ጦርነቱን ተከትሎ ዜጎች እየሞቱ በመሆኑ መንግስት ትኩረት ሊሰጥ ይገባል የሚል ጥሪ ቀረበ፣ ለሽርሽር ሄዳ በለጋነቷ የተቀጨችው ትውልደ ኢትዮጵያዊት የጭና ጭፍጨፋ በዓለም አቀፍ መድረክ የሚሉና ሌሎችም ወቅታዊ ዜናዎች አሉን። ዝርዝሩን እነሆ። በሰሜንና ደቡብ ወሎ ግንባሮች በህወሓት ላይ የሚወሰደው የተጠናከረ እርምጃ ዛሬም የቀጠለ ሲሆን በአንዳንድ ቦታዎች ላይ የተከበቡ የህወሓት ታጣቂዎች እጅ ከመስጠት ያለፈ አማራጭ የላቸውም ተብሏል። አየር ኃይል ዛሬም እየተወቀሰ ነው። በደቡብ ወሎ ከወረባቦ አካባቢ ተገፍቶ የወጣው የሽብር ቡድን በኒኒ አካባቢ ምሽግ ቆፍሮ ላለፉት 2 ቀናት እየተዋጋ ሲሆን አሁን አቅሙ እየተዳከመና እጅ ከመስጠት ያለፈ አማራጭ እንደሌለው ተደጋግሞ ከአካባቢው መገለጽ ጀምሯል። የመከላከያ ሰራዊቱ፣ የአማራ ልዩ ኃይል፣ ሚሊሻና ፋኖ በተደጋጋሚ በተለያዩ አቅጣጫዎች ሲወስዷቸው የነበሩ ጥቃቶች በጠላት ኃይል ላይ የበላይነት መቀዳጀት መቻላቸው ተገልጿል። በሌላ በኩል በሰሜን ወሎ አካባቢዎች ተቆርጠው የቀሩ የህወሓት ታጣቂዎችን በተለያዩ አካባቢዎች ማሳደድ የቀጠለ ሲሆን በተለይም ላሊበላ ከተማ ሙሉ በሙሉ መከላከያ ኃይሉ ከተቆጣጠረ በኋላ የሽብር ቡድኑ ታጣቂ አባላት ከላሊበላ ወጣ ብላ ካለችው አሸተን ተራራ ላይ ተከማችተው መሞት ወይም እጅ መስጠት ብቻ አማራጭ እንደሆነ ተገልጿል። በሌላ በኩል ወገን በዚህ ደረጃ እየተፋለመ ድል እያስመዘገበ ቢሆንም የሽብር ቡድኑ በከፍተኛ ደረጃ እርዳታ ጭነው ወደ ትግራይ ሄዱ ተሽከርካሪዎችን ከዚህ ቀደምም ወረራ በፈጸመባቸው አካባቢዎች ዝርፊያ ለማመላለስና ወታደራዊ ቁሳቁሶችን ሲያመላልስ የከረመ ሲሆን ዛሬም በተመሳሳይ በመሸሽ ላይ ያሉ ወታደሮችን ለማጠናከርና ተጨማሪ ወረራ ለማድረግ ከትግራይ ኃይል እያንቀሳቀሰ ቢሆንም የአየር ኃይል መረጃ እያለው እርምጃ ባለመውሰዱ ወቀሳ እየቀረበ ይገኛል። ከዚህ ቀደም ህወሓት ታንክ ነድቶ በተለያዩ የሰሜን ወሎ አካባቢዎች ላይ ጥፋት ሲያደርግ መድፍ ይዞ እስኪመጣ ድረስና ጉዳት እስኪደርስ ቆሞ ያየው የመከላከያ ሰራዊትና የአየር ኃይል ዛሬ ከትግራይ ተንቀሳቅሰው በተለያዩ አቅጣጫዎች ወደ አማራ ክልል ዳግም ወረራ ለማድረግ የሚንቀሳቀሰውን ተጨማሪ ኃይል ባለበት ማስቀረት አለመቻሉ በወቀሳ እየቀረበ ይገኛል። በደቡብ ወሎ ኒኒ ግንባር የመጨረሻው የህወሓት ምሽግ እንደሆነ የሚገልጹት ወገኖች ምናልባት ዛሬ ማታ ወይም ነገ ድረስ ሙሉ ለሙሉ በወገን ቁጥጥር ስር ይውላል ብለው እንደሚጠብቁ ተናግረዋል። የህወሓት ታጣቂዎች ሸሽተው በሄዱባቸው አንዳንድ ቦታዎች ላይ መሳሪያዎችን ጭምር ቀብረው ለመሸሽ መሞከራቸው የታወቀ ሲሆን በንጹሃን ላይ ዛሬም ድረስ ጉዳት እያደረሱ መሆኑ ታውቋል። የመከላከያ ሰራዊቱ በሰሜን ወሎና ደቡብ ወሎ ያሉትን ግንባሮች በተመለከተ በይፋ የሰጠው መግለጫ የለም። በተለያዩ ግንባሮች የመከላከያ ሰራዊቱ ተገቢ አመራር እስካለው ድረስ ለመዋጋት ያለውን ቁርጠኝነት በሰሜን ጎንደርና በሰሜን ወሎ አካባቢዎችም በግንባር በማስመስከሩ መከላከያ ሰራዊቱ በአመራር በኩል ያሉ ችግሮችን ዛሬም ድረስ ሊፈታ ይገባል። በተለይም አየር ኃይል የጠላት ከባድ መሳሪያዎች ወገን ላይ ወረራ ለመፈጸም ከመንቀሳቀሳቸው ጀምሮ ክትትልና እርምጃ ሊወስድ ይገባል የሚል ጥያቄዎች እየተነሱ ይገኛል። ይህ በእንዲህ እንዳለ በኒኒ ግንባር ከፍተኛ መስዋዕትነት እየከፈለ ላለው የተባበረ ኃይል የመርሳ ከተማ ወጣቶችና አስተዳደር ትልቅ አስተዋጽኦ ማድረጋቸውን ወጣቶች ግንባር ድረስ በመገኘት ጥይትና ስንቅ ከማቅረብ ጀምሮ የተለያዩ ኃላፊነቶች መወጣታቸው ተገልጿል። በርከት ያሉ ወጣቶች ዛሬም መንግስት እንዲያስታጥቃቸው ጥሪ ያቀረቡ ይገኛል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
ኢትዮጵያ ከጎረቤት ሱዳን ጋር የተደቀነባትን የድንበር ይገባኛል ጥያቄና መሰል ውጥረቶችን በጥንቃቄ እንደምትከታተለው አቋሟን ገለጸች። ለሳምንታዊ ጋዜጣ መግለጫ አዲስ አበባ ላይ ከጋዜጠኞች ጋር የተገናኙት የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ የዓመቱን መገባደድና ኢትዮጵያም ያሳለፈችበትን ሁኔታን በተመለከተም በሰጡት አስተያየት ኢትዮጵያም ከሱዳን ጋር ያላትን የድንበር ይገባኛል ጥያቄን በታላቅ ጥንቃቄ እየተከታተለችው ትገኛለች። በቅርቡ የኢትዮጵያ አየር መንገድ ወደ ሱዳን የጦር መሳሪያ በህገወጥ መንገድ አስገባ ተብሎ የተነዛው ወሬ የኢትዮጵያን ገጽታን የማጥፋት አንዱ አካል ነበረ ብለውታል። በኢትዮጵያ ውስጣዊ ሁኔታን በተመለከተ ከ9 ወር በፊትም ህወሓት በሰሜን እዝ ላይ የመከላከያ ሰራዊት ላይ ያደረሰውን ጭፍጨፋን ተከትሎ በክልሉ የተካሄደውን የህግ የማስከበር ዘመቻ በአገሪቱ ላይ የተደቀነው የሉዓላዊነት ስጋትን ለማስወገድ መንግስት የወሰደው ዘመቻ ስኬታማ እንደነበረ አምባሳደር ዲና በቅኝታቸው የገለጹ ሲሆን በማዕከላዊ መንግስቱ ላይ እየደረሱ ባሉ የተለያዩ ያልተገቡ የውጭ ኃይሎችም ተጽዕኖና ግፊትም በተለይ ህወሓትን በመረዳት በኩል ቀደም ሲል ህወሓትን ለመውቀስ ሲያንገራግሩ የነበሩ አንዳንድ አካላት የቡድኑን እኩይ እና የተሳሳተ አካሄድን ቢዘገይም ዛሬ በአደባባይ ማውገዝ ጀምረዋል ያሉት አምባሳደር ዲና ሙፍቲ ኢትዮጵያ የተለያዩ ችግሮች ቢደቀኑባትም በዲፕሎማሲው መስክ ስኬታማ የተመዘገበበት ዓመት ነበረም ብለውታል።
በሌተናል ጀነራል አስራት ዲኔሮ የሚመራው የመተከል ኮማንድ ፖስት ያስታጠቃቸው የጉሙዝ ታጣቂዎች መሳሪያቸውን እንደያዙ ጫካ መግባታቸው ተገለጸ። በአካባቢው ስጋት ተደቅኗል። የአማራና ቤንሻንጉል ጉሙዝ ክልል ከፍተኛ አመራሮች የጋራ ልማትና የሰላም ትብብር መሰረት በማድረግ ፊርማ ካደረጉ ከቀናት በኋላ የአማራ ክልል ልዩ ኃይል ወደ አካባቢው ተንቀሳቅሶ የተለያዩ ኃላፊነቶችን እንደሚወጣ መረጃዎች እየወጡ ቢሆንም በዚህ ማግስት በሌተናል ጀነራል አስራት ዲኔሮ የሚመራውና የመተከል ኮማንድ ፖስት የተሃድሶ ስልጠና ሰጥቼ ያስታጠቅኳቸው ያላቸውን የጉሙዝ ታጣቂዎች ጥቃት እየሰነዘሩ አስቀድሞ በተደረገ ምክክር በሚመስል ደረጃ ወደ ጫካ መግባታቸው ተገለጸ። ዛሬ ከቤንሻንጉል የሚወጡ መረጃዎች እንደሚገልጹት በመቶ የሚቆጠሩ የመከላከያ ሰራዊቱ ያስታጠቃቸው የጉሙዝ ታጣቂዎች ንጹሃንን ሲጨፈጭፉ ቆይተው ለ4 ቀንና 5 ቀናት በተሰጠ የተሃድሶ ስልጠና የታጠቁትን መሳሪያና የለበሱትን ዩኒፎርም ይዘው ወደ ጫካ መግባታቸው ተገልጿል። በአካባቢው የሱዳን መንግስት በተደጋጋሚ ትንኮሳ እንደሚያደርግና የህወሓት ታጣቂዎችን በአካባቢው ከሱዳን ወታደሮች ጋር ጭምር አስርጎ ለማስገባት የተለያዩ እንቅስቃሴዎች ሲደረግ የቆየ ቢሆንም የመከላከያ ሰራዊቱን በአካባቢው የሚመሩት ኮማንድ ፖስት ኃላፊው ሌተናል ጀነራል አስራት ዲኔሮ ላይ ተደጋጋሚ ቅሬታ እየቀረበ ቢሆንም የጠቅላይ ሚኒስትር አብይ አህመድ አስተዳደር አንድም እርምጃ ሳይወስድ ጀነራሉ ዛሬም ያስታጠቋቸው የጉሙዝ ታጣቂዎች ጫካ መግባታቸው ተገልጿል። እነዚህ ታጣቂዎች የመከላከያ ሰራዊቱንና ንጹሃንን በተደጋጋሚ ሲገሉና ሲጨፈጭፉ የነበረ ሲሆን ከቀስት አልፈው መሳሪያ ያላቸውን መሳሪያ እንዲፈቱ ሊደረግ ሲገባ በአዲስ መንገድ የታጠቁት ወደ ጫካ መግባታቸው በተለይም የአማራ ክልል ልዩ ኃይል በአካባቢው መገኘትን ተከትሎ የታሰበ ሴራ አለ የሚል ስጋታቸውን ብዙ ወገኖች እየገለጹ ይገኛል። ሰሞኑን ዳንጉር ወረዳ ቻይና ካምፕ 7 የመከላከያና የፌዴራል ፖሊስ አባላት አንድ የመንገድ ስራ ላይ የሚሳተፍ ቻይናዊ በጉሙዝ ታጣቂዎች በተገደሉ ማግስት ሌተናል ጀነራል አስራት ዲኔሮ ያስታጠቋቸውን የጉሙዝ ታጣቂዎች መሳሪያ እንዲያስፈቱ ተደጋጋሚ ጥያቄ የቀረበ ቢሆንም ይህን ሳያሳኩ በተደራጀ መንገድ ታጣቂዎቹ ወደ ጫካ ተመልሰው መንግስት ያስታጠቃቸውን መሳሪያ ይዘው ሄደዋል። የቤንሻንጉል ክልልም ሆነ የፌዴራል መንግስት በዳንጉር ወረዳ ቻይና ካምፕ 7 የተገደሉትን በተመለከተ እስካሁን የገለጹት ነገር የለም። በጀነራሉ ላይ ተደጋጋሚ ቅሬታዎች እየቀረቡ ቢሆንም የመከላከያ ሰራዊትም ሆነ ጠቅላይ ሚኒስትሩ አንድም እርምጃ ያልወሰዱ ሲሆን ጀነራሉ በጠቅላይ ሚኒስትሩ የተሾሙ ሲሆን ጠቅላይ ሚኒስትር አብይ አህመድ ቤንሻንጉል ጉሙዝ መተከል ላይ ስብሰባ ባደረጉ ማግስት ከ200 በላይ ንጹሃን ተጨፍጭፈው እንደ ቆሻሻ ታፍሰው በአንድ ጉድጓድ መቀበራቸው በጊዜው ቁጣ አስነስቶ እንደነበር ይታወሳል። የታጣቂዎቹን ጫካ መግባት ተከትሎ በአካባቢው ስጋት እያየለ ቢሆንም የመከላከያ ሰራዊቱ አዛዦች ግን ምንም እንዳልተፈጠረ በሰላማዊ እንቅስቃሴ አለ የሚል መግለጫና ህዝቡ እንዲረጋጋ እየጠየቁ መሆኑ ተነግሯል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
ህወሓት ሰሞኑን በአማራ ክልል ዳባት ውስጥ ያካሄደውን ጅምላ ጭፍጨፋን ዓለም አቀፍ መነጋገሪያ ርዕስ ሆኗል። የአማራ ማህበር በአሜሪካ ጭፍጨፋውን አስመልክቶ ለአልጀዚራ ማብራሪያም ሰጠ። በተባበሩት መንግስታት የኢትዮጵያ አምባሳደር የሆኑትም እኩይ ተግባሩን በጽኑ አወገዙ፣ ወንጀለኞችም ታድነው ለፍርድ እንዲቀርቡ ጥሪ አቀረቡ። የህወሓት ታጣቂ ኃይላት ለጥቂት ቀናት በተቆጣጠሩት የአማራ ክልል ዳባት ወረዳ ጫና በተባለ ቀበሌ ገበሬ ማህበር ውስጥ በትንሹ ከ200 በላይ ሰላማዊ ነዋሪዎች መጨፍጨፋቸውን አልጀዚራ፣ ሮይተርስ፣ ሲጂቲኤን የመሳሰሉት ዓለም አቀፍ ተደራሽነት ያላቸው ሚዲያዎች በምስል አስደግፈው ጭፍጨፋውን አጋልጠውታል። የአካባቢው ነዋሪ የሆኑት አቶ ውበቱ ፍቅረ ማርያም በሰጡት አስተያየት የመከላከያ ሰራዊቱ አካባቢውን መልቀቁን ተከትሎ ወደ ቀበሌው የገቡት የህወሓት ታጣቂዎች ሊያጠቁን ይችላሉ ያሏቸውን ነዋሪዎችን ልክ እንደ ዘመን መለወጫ በግ በጅምላ እየጨፈጨፏቸው ገቡ። ጡት የሚያጠቡ እናቶች እንኳን አልቀሩም። ህጻናትም፣ የቤተ ክርስቲያን አገልጋዮችም፣ ቄሶችና ዲያቆናትም ተገድለዋልም ብለዋል። በብዙዎች ዘንድ ሁለተኛው የማይካድራ ጭፍጨፋ የተባለው የጫና ጭፍጨፋን በተመለከተ የአማራ ማህበር በአሜሪካ ሊቀመንበርና የሰብአዊ መብት ተሟጋች የሆኑት አቶ ቴዎድሮስ ትርፌም ለአልጀዚራ በሰጡት አስተያየት የጭፍጨፋው ይዘትና ዓላማም ጥልቀትን በመግለጽ ህወሓትም ከዚህ ቀደም ምን እንደሰራና አሁን ምን እየሰራ መሆኑን የሚያመላክት ሂደት ነው በማለት በኢትዮጵያ ጉዳይ አውቆ የተኛውን ዓለም አቀፍ ማህበረሰብ የግንዛቤ መስጨበጫ አድርገዋል። ምንም እንኳን የህወሓቱ አቶ ጌታቸው ረዳ ይህንን ጭፍጨፋ ለማስተባበል ቢሞክሩም በተባበሩት መንግስታት የኢትዮጵያ ተወካይ የሆኑት አምባሳደር ታዬ አጽቀ ስላሴ በወዳጆች ትስስር ገጻቸው ላይ እንደጠቀሱት ይህንን በአማራ ክልል ዳባትም ጫና ውስጥ የተፈጸመውን እጅግ ዘግናኝና ጭካናዊ የሆነ ከ120 በላይ ዜጎች ህይወታቸው ያጡበትን የህወሓት ጭፍጨፋን በእጅጉ እናወግዛለን። ይህ አይነቱ ሰላማዊ ዜጎችን መጨፍጨፍ በአስቸኳይ መቆምና አሸባሪዎችም ለፍትህ አካላት ተይዘው መቅረብ አለባቸው ሲሉ አምባሳደር ታዬ ውግዘት አዘል ጥሪያቸውን አቅርበዋል። በአሜሪካም የኢትዮጵያ አምባሳደር የሆኑት ፍጹም አረጋም በበኩላቸው በጫና ቀበሌ ውስጥ ወደ 200 በላይ ሰላማዊ ዜጎች ላይ የደረሰውን ጭፍጨፋ ያካሄደው አሸባሪው ህወሓት መሆኑ መረጋገጡን የፌዴራል መንግስቱም በጽኑ እንደሚያወግዘው ገልጸዋል። ዘመኑ ዘመናዊ ሚዲያ የትዊተር ዘመቻ ወቅት መሆኑ የተመለከቱ በርካታ ወገኖች ይህ አይነቱ እጅግ ዘግናኝና የዓለምን ህዝብን ሊያንጫጫም ሊያስቆጣ የሚችል የጭካኔ ድርጊትም ለዓለም አቀፉ ማህበረሰብ በማጋለጥ ረገድ በጣት የሚቆጠሩ የኢትዮጵያ ኤምባሲዎች ወይም ዲፕሎማቶች ብቻ መንቀሳቀሳቸው የኢትዮጵያ ማዕከላዊ መንግስትም ዛሬም በዲፕሎማሲያዊ ጦርነት ላይ ብዙ የቤት ስራዎችም ያለመስራቱን ያመላክታል የሚሉ ትችቶችም ተበራክተዋል።
ጦርነት በወለደው ረሃብ ሳቢያ በወሎ ዜጎች እየሞቱ መሆኑ ተገለጸ። የፌዴራልም ሆነ የክልሉ መንግስት ትኩረት አለመስጠታቸው በወቀሳ ተነስቷል። የመከላከያ ሰራዊቱ ወቅታዊና ተገቢ ምላሽ ሳይሰጥ የአማራ ክልልና አፋር ክልልን ህወሓት በተለያዩ አቅጣጫዎች ወረራ ፈጽሞ ከፍተኛ ጉዳት ካደረሰባቸውና ባለፉት 2 ወራት በሰሜን ወሎ አካባቢዎች ካደረሰው ጥቃትና ዝርፊያ ጎን ለጎን የረሃብ አደጋ መከሰቱንና በዚሁ ሳቢያ ዜጎች እስከ መሞት መድረሳቸውን ይህ የታፈነ እውነት ሊወጣ ይገባል፣ ሁሉም ሰው ማወቅ አለበት ሲል የአብን ሊቀመንበር በለጠ ሞላ ገለጸ። እንደ ትላንቱ ሀገራዊ ፖለቲካችን ሁሉ ዛሬም የወሎ ህዝብ በረሃብ እንዲረግፍ እየተደረገ ነው። አስቸኳይና ጥብቅ ማሳሰቢያ ለአማራ ክልል መንግስት፣ ለፌዴራል መንግስት፣ ለመላው የኢትዮጵያ ህዝብ እንዲሁም ለዓለም አቀፍ ተቋማትና መንግስታት ሲል ጥሪ አቅርበዋል። ይህ ተጨባጭ እውነታ ስለሆነ ሀገር የወቀው ታሪክ የሚመዝግበው። በትግራይ ወራሪ ኃይል በተያዙ የሰሜን ወሎና የዋግኽምራ ከተሞች የገጠር መንደሮች ከጦርነት ጭፍጨፋ የተረፈው ህዝባችን በረሃብ ሰቆቃ በከፍተኛ ሁኔታ እየረገፈ ይገኛል። ስለ ሁኔታው ክልሉም ይሁን የፌዴራሉ መንግስት በቂ መረጃ እንዳላቸው እናውቃለን ብለዋል። በህዝባችን ላይ ይህን ያህል መንግስታዊ ጭካኔና ክህደት ለምን ብሎ የጠየቀው የአብን ሊቀመንበር በለጠ ሞላ ህዝባችን በጦርነት በፋሽስታዊ ጭፍጨፋና በረሃብ ካለቀ በኋላ ምድረ በዳ የምንረከብበት አማራዊም ይሁን ሀገራዊ ፖለቲካ ይኖራል ተብሎ ከታሰበ ትልቅ ስህተት ይሆናል ብለዋል። መሬት ከህዝብ አይቀድምም። ለህዝብ መዳን ሲባል ደግሞ ሁሉም ፖለቲካዊ አማራጭ ይወሰዳል። ስለሆነም ህዝባችን በረሃብ ከማለቁ በፊት በአስቸኳይ ከጦርነቱ ነጻ እንዲወጣ በጥብቅ እንጠይቃለን በማለት ጥሪውን አቅርበዋል። ጠቅላይ ሚኒስትር አብይ አህመድ የመከላከያ ሰራዊቱ ከትግራይ የወጣው የትግራይ ገበሬ እንዲያርስና ለትግራይ ህዝብም የጽሞና ጊዜ ለመስጠት ህዝቡ በሰራዊቱ ላይ መነሳቱን በመጥቀስ መሳሪያችንን በሙሉ አስወጥተናል፣ ህወሓት ጥቃት የማድረስ አቅም የለውም ብለው የነበረ ሲሆን መሳሪያ ተቀምቷል የተባለው ህወሓት በከፍተኛ ደረጃ ታንክን ጭምር ታጥቆ መጥቶ ወረራ ከፈጸመባቸው የአማራ አካባቢዎች ላይ ሰፊ ጉዳት ሲያደርስ የመከላከያ ሰራዊቱ በወቅቱ እርምጃ አለመውሰዱ፣ በተለይም ጠቅላይ ሚኒስትሩ አወጅኩት ያሉት የተናጠል ተኩስ አቁም ስምምነት በሀገሪቱ ፓርላማና የሚኒስትሮች ምክር ቤት ሳይጸድቅ ብቻቸውን የሰጡት ውሳኔ ህወሓት ወረራ ከፈጸመም ከአንድ ወር ከ15 ቀን በኋላ የተኩስ አቁሙ ባለመነሳቱ የመከላከያ ሰራዊቱ ተገቢውን ኃላፊነት እንዳይወጣ አንዳንድ ቦታዎችም በራያ ኮረም፣ አላማጣና ቆቦ የመከላከያ ሰራዊቱ ከባድ መሳሪያዎችን ጥሎ በመውጣቱ ሲወቀስ እንደነበር ይታወሳል። በሰሜን ወሎ አካባቢዎችም በሌሎቹ አካባቢዎች እንደተደረገ ሁሉ ህዝቡ እስከሚችለው ድረስ እየታገለ በተለይም ወልዲያን ጨምሮ የከተማው ህዝብ ድረሱልን እያለ መንግስት በወቅቱ ምላሽ ባለመስጠቱ በህወሓት ቁጥጥር ስር በነበሩ ከተሞች ከዝርፊያ፣ ከጅምላ ግድያና ጭፍጨፋ በተጨማሪ በከፍተኛ ደረጃ የተዘረፈውና ራቁቱን እንዲቀር የተቀረው ህዝብ ለረሃብ አደጋ መጋለጡ ተደጋግሞ ሲጠቀስ መቆየቱ ይታወሳል። መንግስት በይፋ የአብን ሊቀመንበር ጥሪ መሰረት አድርጎ የሰጠው ምላሽ የለም። ይህ በእንዲህ እንዳለ የወሎ ህብረት በአካባቢው የደረሰውን የረሃብ አደጋና ችግር ምክንያት በማድረግ እንደገለጸው ከቀያቸው ከቅርብ ርቀት ተፈናቅለው ጫካ ውስጥ ለሚገኙት የወሎ ቆላማ አካባቢዎች ህዝብ መንግስትና የረድኤት ድርጅቶች ሰላማዊ የመኪና መስመሮችን በመጠቀም አፋጣኝ ረሃብን የሚታደግ የምግብ እርዳታ እንዲያቀርቡና ተላላፊ በሽታዎችን የሚገቱ የማህበረሰብ ጤና ድጋፎችን እንዲያደርጉ የጠየቀ ሲሆን ከቤት ንብረታቸው ተፈናቅለው በከተሞች ተጠልለው የሚገኙ ወገኖቻችን በመንግስትና በረድኤት ተቋማት አማካኝነት የእርዳታ ድጋፎችን በተወሰነ መልኩ የማግኘት ጅምሮች እየተመለከትን ቢሆንም በግለሰቦችና በቡድኖች በተበታተነ መልኩ የሚደረጉ ድጋፎች ለታሰበለት ወገን ሳይደርስ በተወሰኑ ግለሰቦች ኪስ ውስጥ እየቀረ በመሆኑ የየአካባቢው የመንግስት አስተዳደር ኃላፊዎች በትክክል ኃላፊነታቸውን በመወጣት ፍትሐዊና ከብልሹ አሰራር የጸዳ የማከፋፈል ስራ እንዲሰሩ እንመክራለን በማለት ጥሪ አቅርበዋል። እርዳታውን ከተመደበለት ዓላማ ውጪ በሚያውሉ ምግባረ ብልሹ ግዴለሽና መዝባሪ የመንግስት አስተዳደር ሰዎች ላይ የላይኛው የመንግስት አካል አስተማሪ እርምጃ እንዲወስድ ሲሉ ጥሪ አቅርበዋል። በህወሓት ወረራ ውስጥ ያለው ማህበረሰባችን ሁኔታ ከዕለት ወደ ዕለት እየከፋ መሄዱ እጅጉ ያሳስበናል ያለው ህብረቱ እንደ ዓለም አቀፍ ቀይ መስቀል ማህበር አይነተኛና ሌሎችም የረድኤት ድርጅቶች በወረራ ስር ለሚገኘው ህዝባችን ህይወትን የሚታደጉ የሕክምናና አልሚ ምግቦችን ፈጣን እርዳታና ድጋፎች ያላቸውን ቀዳዳዎች በመጠቀም እንዲያቀርቡ እንጠይቃለን ሲል ጥሪ አቅርበዋል። ይህ ህብር ሬዲዮ የወቅታዊ መረጃ ምንጭ ነው።
በትግራይ ክልል የተቀሰቀሰው ጦርነትን አድማስ ከትግራይ ክልል ውጪ ወደ አጎራባች የአማራና የአፋር ክልሎች ያሸጋገረው ህወሓት ሽንፈት እየገጠመው መሆኑን የድርጅቱ አክቲቪስቶች እየገለጹ ይገኛሉ። ህወሓትን ከሚደግፉት አቀንቃኞች መካከል አንዱ የሆነው የቀድሞ የቢቢሲ ጋዜጠኛና በአፍሪካ ቀንድ ዙሪያም ተንታኝ መሆኑን የሚናገረው ማርቲን ፕላውት የህወሓት ታጣቂዎች የወረራ እንቅስቃሴን በተመለከተ ባቀረበው መጣጥፉ በጎንደርና በባህር ዳር በኩል ያለውን መንገድ ለመዝጋት ህወሓት ያደረገው ጥረት ከሽፏል። በሌላ በኩል በወሎ በኩል ቁልፍ የሆነችውን የደሴ ከተማና አካባቢዋን ለመቆጣጠር ህወሓት ያደረገው ሩጫም ተገጥቶበታል ያለው ጋዜጠኛ ማርቲን ፕላውት ለዚህ የህወሓት የጥቃት ግስጋሴ መደናቀፍ ምክንያት ከሆኑት መካከል የኤርትራ ዲቪዚዮኖችም ከአማራ ልዩ ኃይሎችና ከኢትዮጵያ ወታደሮች ጋር በመሆን ያደረሱት የጸረ ህወሓት ዘመቻ ውጤት ነው ብሎታል። ማርቲን ፕላውት ይህንን ይበል እንጂ 16ኛው፣ 18ኛው፣ 31ኛውና 57ኛው የኤርትራ ዲቪዚዮኖች በሄሊኮፕተሮች ከሁመራ ወደ መሃል አማራ ክልል ተዛውረዋል ለሚለው አባባሉና የኤርትራም ሰራዊት በአሁኑ ወቅት በኢትዮጵያ አማራ ክልል ጎንደር ውስጥ ስለመኖራቸው በገለልተኛ ወገን አልተረጋገጠም። ህወሓት በአፋር በኩል የኢትዮ ጅቡቲን የየብስና የባቡር መስመርን ለማቋረጥና የማዕከላዊ መንግስቱን ለማንበርከክም የተወጠነ ዘመቻ ነው ያለው ወረራም ብዛት ያላቸው ሰላማዊ ዜጎችን በመጨፍጨፍ፣ ንብረት በማውደም፣ በመዝረፍ፣ በሺዎች የተቆጠሩ ሰላማዊ ዜጎችን በማፈናቀል በስተመጨረሻም ህወሓት ለአንዴና ለመጨረሻ ጊዜ የአፋርን ክልል ሙሉ በሙሉ እንዲለቅ መገደዱና በአማራ ክልል ውስጥም የጸረ ህወሓት ርዝራዦች ዘመቻው ተጠናክሮ መቀጠሉን በትላንትናው ዕለት መዘገባችን አይዘነጋም።
በ2012 ይደረጋል ተብሎ የነበረው ብሔራዊ ምክክር በ2014 ይደረጋል ተባለ። ምክክሩ ከ4 ወራት ባነሰ ጊዜ ውስጥ እንደሚካሄድ ተገልጿል። ሁሉን አቀፍ አገራዊ ውይይት ውጥን ማይንድ ኢትዮጵያ የተባለው የስምንት ሀገር አቀፍ ተቋማት ጥምረት ከ4 ወራት ባነሰ ጊዜ ውስጥ ሁሉን አቀፍ የምክክር መድረክ ሊያደርግ መሆኑን ዛሬ ጳጉሜ 4 2013 ዓ.ም በአዲስ አበባ ስካይ ላይት ሆቴል በሰጠው ጋዜጣዊ መግለጫ ገልጿል። በምክክሩ ላይ 22 ባለድርሻ አካላት ይሳተፋሉ ተብሎ እንደሚጠበቅ የተገለጸ ሲሆን ከምርጫው አንድ ዓመት አስቀድሞ በግንቦት 2012 ዓ.ም በተመሳሳይ ይሄው ድርጅት ከሰላም ሚኒስቴርና ከሌሎችም የሲቪክ ተቋማት ጋር በመተባበር ብሔራዊ ምክክር ከምርጫው በፊት ይደረጋል ብሎ መግለጫ ሰጥቶ እንደነበር ይታወሳል። የምክክር መድረኩ ዋና ዓላማ በአገሪቱ ውስጥ ለሚስተዋሉ ስር የሰደዱ ችግሮች ዘለግ ያለ መፍትሄ ለማበጀት እንደሆነ በዚሁ መግለጫ ላይ ተጠቅሷል። ከባለድርሻ አካላቱ ውስጥ የዩኒቨርሲቲ ተማሪዎች፣ ሴቶች፣ ህዳጣን ማህበረሰቦች፣ አርሶ አደርና አርብቶ አደሮች፣ ወጣቶች፣ ምሁራንና የዲያስፖራ ማህበረሰብ ተወካዮች እንደሚገኙበት የፖለቲካ ፓርቲዎችም በሀገራዊ ምክክር መድረኩ ላይ ጉልህ ተሳትፎ ሚና እንደሚኖራቸው በዛሬው መግለጫ ላይ ተመልክቷል። ከሀገራዊ ምክክሩ ተሳታፊዎች ጋር በተያያዘ ከፌዴራል መንግስቱ ጋር በውጊያ ላይ የሚገኘው አሸባሪ የህወሓት ጉዳይም ይሳተፍ እንደው በጥያቄ የተነሳ ሲሆን ድርጅቱ ከ7 ወራት በፊት ባደረገው የቅድመ ምርጫ ምክክር ላይ ህወሓት አለመሳተፉን የድርጅቱ ኃላፊ የዴስቲኒ ኢትዮጵያ ዋና አስተባባሪ አቶ ንጉሱ አክሊሉ በዚሁ ወቅት ተናግረዋል። መጪው የምክክር መድረክ ሁሉን አካታች መሆኑን የተናገሩት ዋና አስተባባሪው ነገር ግን እከሌ ካልገባ ይህን ሂደት አናካሄድም ብለን ቅድመ ሁኔታ አናስቀምጥም በማለት ህወሓት በተወካዮች ምክር ቤት በአሸባሪነት መፈረጁ በምክክር መድረኩ የመሳተፍ እድሉን ያሳጣው እንደሆነ ለቀረበላቸው ጥያቄ በመርህ ደረጃ ማንንም አናገልም፣ ነገር ግን በህግ ጉዳይ እኛ የምንቀይረው ነገር የለም፣ የታሰሩ ሰዎች ተፈተው ይሳተፉ ማለትም አንችልም ሲሉ ተናግረዋል። የምክክር መድረኩን የሚያመቻቸው ጥምረት ውስጥ መንግስታዊ የሰላም ሚኒስቴር፣ በኢትዮጵያ መንግስት በአዋጅ የተመሰረተው የእርቀ ሰላም ኮሚሽን አባላት ከስምንቱ ድርጅቶች መካከል የሚገኙ ሲሆን በኢትዮጵያ በህጋዊነት ተመዝግበው የሚንቀሳቀሱ የፖለቲካ ፓርቲዎች በአባልነት ያቀፈው የፖለቲካ ፓርቲዎች የጋራ ምክር ቤትም ይገኝበታል። ከዚህ ቀደም በተመሳሳይ መግለጫ ሰጥቶ አገራዊ ሁሉን አቀፍ ምክክር ይደረጋል ቢባልም ምርጫው ድረስ ያ ምክክር ሳይደረግ መቆየቱ ይታወሳል። ባልደራስን ጨምሮ የተለያዩ ፓርቲዎች በምክክሩ ይሳተፋሉ የተባለ ሲሆን የምክክር መድረኩ ከስድስተኛው ሀገራዊ ምርጫ አስቀድመን ማድረግ ብንችል ብዙ ሊጠቅመን ይችል ነበር ሲሉ የቀድሞ የፖለቲካ ፓርቲዎች የጋራ ምክር ቤት ሰብሳቢና የወቅቱ የአፋር ህዝብ ፓርቲ ሊቀመንበር አቶ ሙሳ አደም ተናግረዋል። ምክክሩ ሁሉንም ችግሮች ባይፈታም ለአብዛኞቹ ችግሮች ምክንያት ለሆኑ ዋና ዋና ችግሮች መፍትሄ ያበጃል የሚል እምነት እንዳላቸው ገልጸዋል። ከዚህ ቀደም ከምርጫው አንድ ዓመት ቀደም ብሎ በተሰጠው መግለጫ ላይ አቶ ሙሳ አደም በዚሁ ጉዳይ ላይ መግለጫ መስጠታቸው ይታወሳል። ይህ በእንዲህ እንዳለ አንዳንዶች ሁሉን አቀፍ ምክክሩ ከሀገር ውስጥና ከውጭ ያሉ ተቃዋሚዎችን በተለይም የታሰሩ የፖለቲካ እስረኞች ተፈተው እንዲሳተፉ የሚጠብቁ መሆናቸውን በተለያዩ መድረኮች ሲናገሩ መቆየታቸው ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
ከቤተሰቦቿ ጋር ለመዝናናት ወጥታ በድንገት ህይወቷ ያለፈው ጨቅላ ህፃን አሟሟት ቤተሰቡና ማህበረሰቡን በእጅጉ አሳዘነ። የ6 ዓመቷ ወንጌል እስጢፋኖስ ባለፈው እሁድ መስከረም 5 2001 ኤሮፓ አቆጣጠር በአሜሪካው የኮሎራዶ ግዛት በሚገኘው የግሪንውድ ስፕሪንግ የመዝናኛ ማዕከል በመጫወት ላይ ሳለች በደረሰባት ድንገተኛ አደጋ ህይወቷ ማለፉ ታውቋል። ለጨቅላዋ ወንጌል እስጢፋኖስ ድንገተኛ ሞት ምክንያት ምን እንደሆነ ለጊዜው ባይታወቅም የመዝናኛ ስፍራው ለጊዜው ተዘግቶ ሁኔታዎች እንዲጣራ እየተደረገ መሆኑን የዘገበው ኢንሳይደር የግሊንውድ ካርቨንስ አድቬንቸር ፓርክ ከአደጋው በኋላ ከገጹ ላይ ያስወገደው የድለላ ማስታወቂያው ላይ 110 ጫማ ርዝማኔ ወደ ታች በነጻ የሚዘገዘጉበት ስም ሲል መግለጹ ተዘግቧል። ራሱን በአሜሪካ ውስጥ ብቸኛው በተራራ ጫፍ ላይ የተቆረቆረ የመዝናኛ ስፍራ በዩኤስኤ ቱዴይ ጋዜጣ ላይም እንደ ፈረንጆቹ አቆጣጠር በ2018 በአሜሪካ ውስጥ የዓመቱ የቱሪስት መሳቢያ ማዕከል ተብሎ እንደተጠራ ይኸው ዘገባ አክሏል። ባለፈው እሁድም ለህፃን ወንጌል እስጢፋኖስ ላይ ምን እንደተፈጠረ በዝርዝር መግለጽ ያልፈለገው የመዝናኛ ማዕከሉም ለወንጌል ቤተሰቦችም የተሰማውን ጥልቅ ሐዘን በመግለጫው ላይ ገልጿል። ለህፃን ወንጌል የቀብር ስነ ስርዓት ማስኪያጃ የተቋቋመው የጎፈንድሚ አካውንት እንደሚገልጸው ከቤተሰቦቿ ጋር ለመዝናናት ሄዳ በድንገት ህይወቷ ያለፈው የ6 ዓመቷ ወንጌል እጅግም ውብና ቆንጆ የሆነች፣ ለሰዎችም ቅንና ሩህሩህ አመለካከት የነበራት፣ ፈጣሪም በእጅጉ የምታመሰግንና የምታፈቅር ታዳጊ ህፃን ስትሆን ገና በልጅነቷ ህይወቷ በመቀጨቱ ወላጆቿም ቤተሰቦቿና አጠቃላይ ማህበረሰቡም ሊታሰብ በማይቻለው ጥልቅ ሐዘን በእጅጉ ተጎድተዋል በማለትም ምንም እንኳን ህፃን ወንጌልን በምንም መልኩ መመለስ ባይቻልም ለቀብር ስነ ስርዓትና መሰል ጉዳዮች ማስፈጸሚያ ወጪ በመርዳትም ከጎናችን እንቁም ሲል ጠይቋል። የብር ራዲዮም በዚህ አጋጣሚ በለጋነቷ ህይወቷ በተቀጨው ልጃችን ወንጌል እስጢፋኖስ ድንገተኛ ህልፈተ ህይወትም ጥልቅ ሐዘኑን በመግለጽ ፈጣሪ ነፍሷን በአጸደ ገነትም ያኖራት ዘንድም በልጃቸው ድንገተኛ ሞትም ልባቸው ለተሰበረው ወላጆቿ፣ ቤተሰቦቿና የማህበረሰቡ ክፍል መጽናናትን ይመኛል።
የአሸባሪ የህወሓት ቡድን ለህፃናትና ሴቶች ጭምር የማይራራ መሆኑን ከጭናው ጥቃት የተረፉ ገለጹ። ከፍተኛ የሰብአዊ መብት ጥሰት መፈጸሙን አጋልጠዋል። በሰሜን ጎንደር ዳባት ጭና በአሰቃቂ ሁኔታ የተገደሉት ንጹሐን ቁጥር ከ200 በላይ የሚልቅ ሲሆን አዳዲስ መቃብሮች እየተገኙ መሆናቸውና በተለይም ህፃናትና ሴቶችን ሳይቀር በየቤታቸው በመግባት አስቀድመው አንጎዳችሁም በሚል ያላቸውን አሟጠው ሲቀልቧቸው የነበሩትን ጭምር መጨፍጨፋቸውን ከጥቃት የተረፉት ገለጹ። ህፃናት የያዙ ሴቶች ጭምር ከነ ህፃናት ልጆቻቸው መጨፍጨፋቸውን ገልጸዋል።
ቤቱ ቁጭ እንዳለ ልጁ ጋር አምሽቱ ጋር ቁጭ እንዳለ ምሽቲቱን ነጥለው የገደሉበት።
49 ሰው ነው የቀበርን እኛ ቀብር በቁም። አሁን የጠፋለ አሁን 49 ወጣ ብለን በዚህ ደግሞ ብዙ ቀብር አዲስ ቀብር እያየን ነው አጓዱ ጋር።
ሽማግሌ የ70 ዓመት፣ የ60 ዓመት፣ የ50 ዓመት እስከ 25 ዓመት ህፃን እናቱ እንደታዘለ እንደታቀፈ የሞቱ እነዚህ አባትና ልጁ ተከታትለው ሲሄዱ።
በቤታቸው የተቀመጡትን ሕፃናትና ሴቶች፣ መንቀሳቀስ የማይችሉትን አረጋውያንና አባቶችና ደካሞችን እየገደሉ የሮጡ በሚያገኙት በሚሄዱበት አቅጣጫ ፈረስ፣ በሬ፣ አህያ፣ በግ፣ ፍየል ያገኙትን ዶሮ ራሱ ዶሮ ሳይቀር ውሻ እየገደሉ ሄደዋል። የአካባቢው ማህበረሰብ
አሸባሪ ህወሓት በማይካድራ የፈጸመውን ጅምላ ግድያ በተመሳሳይ በሰሜን ጎንደር ጭና በአሰቃቂ ሁኔታ ከ200 በላይ ንጹሐን ቢገድልም የዓለም አቀፉ ህብረተሰብ ትኩረት እየሰጠው አለመሆኑን የጠቅላይ ሚኒስትር ጽህፈት ቤት ዛሬ አስታውቋል። የጠቅላይ ሚኒስትር ጽህፈት ቤት ፕሬስ ሴክሬታሪያት ኃላፊ ቢለኔ ስዩም ዛሬ ለመገናኛ ብዙሃን በሰጡት መግለጫ የጅምላ ግድያውን መንግስት በጽኑ የሚያወግዘው መሆኑን ጠቅሰው አሸባሪው በደረሰበት በሚፈጽመው ውድመት በሰቆጣ በአትሌት ኃይሌ ገብረስላሴ የተገነባውን ከ500 በላይ ተማሪዎች የሚያስተናግድበትን ትምህርት ቤት መውደም ተከትሎ በሌሎችም ላይ የደረሰውን ጥፋት በዚህ ወቅት ገልጸዋል። በአፋርና በአማራ ክልል በአሸባሪ ወረራ ለተፈናቀሉ ዜጎች ከዓለም ምግብ ፕሮግራም ጋር በመቀናጀት እርዳታ እየቀረበ ነው ያሉ ቢሆንም ለምን ያህል ሰዎች እርዳታ እየቀረበ እንደሆነ የተረጂዎች ቁጥር አንጻር በአሁኑ ወቅት በከፍተኛ ደረጃ በሰሜን ወሎ እየተከሰተ ያለውን ረሃብ በተመለከተ ቃል አቀባዩ የተናገሩት ነገር የለም። እስካሁን ባለው አቅርቦት ወደ ትግራይ 535 እርዳታ የጫኑ መኪኖች መጓዛቸውን የጠቀሱት ቢለኔ ስዩም 70 ያህሉ አለመመለሳቸውን ጠቁመው አሸባሪው ለራሱ ዓላማ እየተጠቀመባቸው እንደሆነ ከሚለቃቸው ምስሎች መታየት መጀመሩን ተናግረዋል። መከላከያ ሰራዊቱ በተለይም አየር ኃይል ህወሓት በከፍተኛ ደረጃ ከእርዳታ ድርጅቶች የወሰዳቸውን ተሽከርካሪዎች ለዘረፋና ታጣቂዎቹን ለማመላለስ ሲጠቀምበት እርምጃ አለመውሰዱን በወቀሳ የሚያነሱ ወገኖች አሉ። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። የህዳሴ ግድቡ በመጀመሪያዎቹ አዲሱ ዓመት 2 ወራት ውስጥ ኃይል ማመንጨት እንደሚጀምር ተገለጸ። የህዳሴ ግድቡ ሁለት ተርባይኖች በአዲሱ ዓመት መጀመሪያ ወራት ኃይል ማመንጨት እንዲችሉ እየተሰራ መሆኑን የውሃ ሀብት መስኖና ኢነርጂ ሚኒስትሩ ዶክተር ስለሺ በቀለ ዛሬ በስፍራው ለተገኙ የሃይማኖት አባቶች ገለጹ። የኢትዮጵያ ሃይማኖት ተቋማት ጉባኤ የበላይ ጠባቂ አባላት የህዳሴ ግድቡን በጎበኙበት ወቅት በስፍራው የተገኙት የውሃ ሀብትና ኢነርጂ ሚኒስትሩ ዶክተር ኢንጂነር ስለሺ በቀለ ከግድቡ ሁለቱ ተርባይኖች በአዲሱ ዓመት የመጀመሪያዎቹ ወራት ኃይል ማመንጨት እንዲጀምሩ እየተሰራ መሆኑን ተናግረዋል። የግድቡ ግንባታ በአስቸጋሪ ጊዜም ተጠናክሮ በመቀጠሉ በአዲሱ ዓመት መጀመሪያ ወራት የግድቡ ሁለት ተርባይኖች ኃይል ማመንጨት ይጀምራሉ ይበሉ እንጂ ቁርጥ ያለውን ጊዜ አልተናገሩም። ቀሪ ስራዎች በጥቂት ጊዜያት ተጠናቀው በ2014 ዓ.ም መጀመሪያ ወራት ላይ ኃይል ማመንጨት እንዲችል ሌት ተቀን እየተሰራ መሆኑን በስፍራው ለተገኙት ሃይማኖት አባቶች ተናግረዋል። የህዳሴ ግድቡ ከድህነት የመውጫ አንዱ ፕሮጀክት መሆኑን የጠቀሱት ሚኒስትሩ አዲሱ ዓመት የመረጋጋትና የተስፋ፣ የሰላም፣ የፍቅር፣ አክብሮት እንዲሆን ለመላው ኢትዮጵያውያን መልካም ምኞታቸውን ገልጸዋል። በግድቡ ስፍራ የተገኙት የሃይማኖት አባቶች የዘመን መለወጫን ምክንያት በማድረግ ቡራኬ ለመስጠትና የግድቡን ሁለተኛ ዙር የውሃ ሙሌት አስመልክቶ ስሜትና አጋርነታቸውን ለመግለጽ ወደ ስፍራው መጓዛቸውን በወቅቱ በሰጡት ማብራሪያ ገልጸዋል። ጉብኝቱ በሰላም ሚኒስቴርና በሃይማኖት ተቋማት ጉባኤ ትብብር የተዘጋጀ ሲሆን የጉባኤው የበላይ ጠባቂ አባቶችና ተወካዮቻቸው የተሳተፉበት መሆኑ ተጠቅሷል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
ትውልደ ኢትዮጵያዊና በምግብ አዘገጃጀቱ በዓለማችን ላይ እውቅና ያተረፈው ማርከስ ሰመልሰን ተጨማሪ የምግብ ሜኖችን ለደንበኞቹ ይዞ መምጣቱን አስታወቀ። ከኢትዮጵያን ወላጆቹም ኢትዮጵያ ውስጥ ተወልዶ በማደጎ መልክ በልጅነቱ ወደ ስዊድን በመጓዝ የስዊድን ዜግነት ያለውና ታዋቂው የሬድ ሮስተር ሄለን እና ሬድ ሮስተር ኦቨርትራውን የተባሉ ሬስቶራንቶችን በመክፈት በአሜሪካ ኒውዮርክ፣ ሚያሚ፣ ሎስ አንጀለስ እንደዚሁም በለንደንና የመሳሰሉት የዓለማችን እውቅ ከተሞች ውስጥ ስያሜን ያገኘው ማርከስ በትዊተር ገጹ ላይ እንደገለጸው በአዲሱ የፈረንጆቹ ዓመት ላይ በሁሉም ሬስቶራንቶቹ ውስጥ እንደዚሁም በመደብሮቹ አማካኝነት ለደንበኞች የሚቀርብ chicken nugget ከምግብ ጠረጴዛ ሜኖ ላይ እንደሚቀርብ በወዳጆች ትስስር ገጹ ላይ ገልጿል። ለጊዜው ለሙከራ በራሱ ሬስቶራንት ብቻ ለደንበኞቹ የሚቀርበው አዲሱ የማርከስ ሰራሽ chicken nugget የደንበኞችን ፍላጎትም እንደሚያረካ የገለጸው ሼፍ ማርከስ አዲሱ የ chicken nugget ኡ ደንበኞቹን እንደሚያስደንቅም ከወዲሁ ጥርጥር የለኝም ሲል ተናግሯል። ለመጀመሪያ ጊዜ በራሱ ሬስቶራንት ውስጥ የሚቀርበው የ chicken nugget ምግብ እንደማንኛውም chicken nugget ያለመሆኑን ጠቅሶ በቀጣዩ ጊዜያትም በተለያዩ የምግብ መሸጫ መደብሮች መቅረብ እንደሚጀምሩም አስታውቋል። በአሜሪካ ውስጥ ባህላዊ ምግቦችንና መጠጦችን በተለይ በስደተኞች ማህበረሰብ ዘንድ ያላቸውን እንቅስቃሴ ላይ የሚያተኩረው No Passport Required፣ ፓስፖርት አያስፈልግም የተሰኘ ፕሮግራም በፒቢኤስ ቴሌቪዥን በኩል የሚያዘጋጀው ሼፍ ማርከስ ቀደም ሲል ለቀድሞ የአሜሪካ ፕሬዚዳንት ባራክ ኦባማ 300 እንግዶችን በነጩ ቤተ መንግስታቸው ዋይት ሃውስ በጋበዙበት ወቅት ዋነኛ የምግብ ቀማሽና ባለሙያ እንደነበረ ይታወሳል።
አሸባሪው የህወሓት ኃይል እስካለ ድረስ ኢትዮጵያን የጦርነት ቀጠና ማድረጉን ይቀጥላል ሲሉ የአማራ ክልል ፕሬዝዳንት ተናገሩ። ጦርነቱን ተከትሎ ከ4 ሚሊዮን በላይ የክልሉ ነዋሪዎች ሰብአዊ ድጋፍ እንደሚያስፈልጋቸው ገልጸዋል። አዲሱን 2014 ዓመተ ምህረት ለመቀበል የአማራ ክልል ርዕሰ መስተዳድር አቶ አገኘሁ ተሻገር ባስተላለፉት መልእክት አሸባሪው የህወሓት ኃይል እስካለ ድረስ ኢትዮጵያን የጦርነት ቀጠና ከማድረግ እንደማይቦዝን ገልጸው ለሽብር ቡድኑ ዋናው መፍትሄ ዳግም ሊያንሰራራ በማይችልበት መልኩ መደምሰስና ጦርነቱን በድል ማጠናቀቅ ብቸኛው አማራጭ ነው ብለዋል። በ2014 ዓ.ም ክልሉን ከጦርነት ድባብ ለማውጣት ትኩረት ተሰጥቶ ይሰራል ያሉት አቶ አገኘሁ ተሻገር ያለፈው ዓመት እንደ ሀገርም ሆነ እንደ ክልል በርካታ ተስፋዎችና ፈተናዎች ያለፉበት ነበር ሲሉ ተናግረዋል። ፈተናዎቹን በድል ተሻግሮ ተስፋዎቹ ላይ መስራት የ2014 ዓ.ም የክልሉ የትኩረት አቅጣጫ መሆኑን ገልጸው ከጥቅምት 29 2013 ጀምሮ ከማይካድራ እስከ ጭና፣ ከአጋምሳ እስከ ጋሊኮማ ኢትዮጵያ በርካታ የልብ ስብራቶችን አይታለች። ሊነጋ ሲል ጨልማልና የኢትዮጵያ ትንሳኤና የአማራ ዳግም ከፍታ በቅርባችን ነው ሲሉ ገልጸዋል። ከጥቅምት 24 የኢትዮጵያን መክዳት በኋላ አሸባሪ ቡድን ዳግም ወረራ በፈጸመበት በአማራና አፋር ክልሎች ሰብአዊና ቁሳዊ ውድመቶችን ማድረሱን የጠቀሱት ርዕሰ መስተዳድሩ በዳግም ወረራው በአሸባሪ ቡድን በገባባቸው የዋግኽምራ ብሔረሰብ አስተዳደር፣ ሰሜን ወሎ፣ ሰሜን ጎንደርና ደቡብ ጎንደር ዞኖች ንጹሐን በግፍ ተገድለዋል። ከግማሽ ሚሊዮን ሕዝብ በላይ ከመኖሪያ ቀዬው ተፈናቅሏል። ከ4 ሚሊዮን በላይ ሕዝብ ለአስቸኳይ ሰብአዊ ድጋፍ ተጋልጧል። የመንግስት የመሰረተ ልማት አውታሮች ፈርሰዋል። የግል ድርጅቶችና የግለሰብ ሀብትና ንብረት ተዘርፏል፣ ቀሪውም ወድሟል ሲሉ ተናግረዋል። የሁሉ ሰብአዊና ቁሳዊ ጉዳቶች ውስጥ ሆነን በምንቀበለው አዲስ ዓመት ዋዜማ ተስፋ ሰጪ የድል ብስራት ጀብዱ እየተፈጸመ መሆኑን የተናገሩት አቶ አገኘሁ ተሻገር በ2014 ዓ.ም የአማራ ሕዝብ የህልውና ስጋትና የኢትዮጵያ አንድነት ነቀርሳ የሆነውን አሸባሪውን የትህነግ ቡድን ጦርነት ሲጀምር ሁለት ጊዜ እንዲያስብ በሚያስችል መልኩ እናስተምረዋለን ሲሉ ተናግረዋል። መንግስት መከላከያ ሰራዊቱን ከትግራይ ካወጣ በኋላ ደጀን ህዝብ ላይ መከላከያ ሰራዊቱ እንዲሰፍር ተደርጓል። ከዚህ በኋላ ጥቃት አይፈጽምም የተባለው ህወሓት ይህን ሁሉ ጉዳት እንዲያደርስ እንዴት ተፈቀደለትና በተገቢው ጊዜ እርምጃ አልወሰደም የሚሉ ወቀሳዎች ግን ዛሬም ድረስ ይሰማሉ። አቶ አገኘሁ ተሻገር እስከ መጨረሻው ድረስ ህወሓትን እንደመስሳለን ይበሉ እንጂ ጠቅላይ ሚኒስትር አብይ አህመድ የሚመሩት አስተዳደር ህወሓትን እስከ መጨረሻው ድረስ የመፋለም ፍላጎት አለው ወይ የሚል ጥያቄ አብሮ እየተነሳ ይገኛል። አንዳንዶች ጦርነቱ ህወሓትን ለማሳደድ ወደ ትግራይ መመለሱን ይጠራጠራሉ። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
ግብጽ ሁለት የኤርትራ ዜግነት ያላቸው ተገን ጠያቂዎችን አስራም ወደ አስመራ ለማባረር መወጠኗ ታወቀ። የካይሮ እርምጃም ዓለም አቀፋዊ ውግዘት አስከትሏል። እንደ ፈረንጆቹ አቆጣጠር 2012 እና በ2014 የታሰሩት ዓለም ተስፋዬ አብርሃምና ክብሮም አድህኖም የተባሉ የኤርትራ ዜግነት ያላቸው ስደተኞችን በማጎሪያ ጣቢያ ውስጥ አስራ ያቆየቻቸው ካይሮ በቀጣዩ 72 ሰዓታት ውስጥ ሁለቱም ታሳሪዎችን ወደ አገራቸው ኤርትራ በኃይል ለማስገደድና ለመውሰድ ማቀዷ የተገለጸ ሲሆን ታሳሪዎቹ ኤርትራውያን ወደ ኤርትራም ከመባረራቸው በፊት የኮቪድ-19 ወረርሽኝ ምርመራ በግድ መውሰድ እንደሚጠበቅባቸው የግብጽ ባለስልጣናት ከመናገራቸው በተጨማሪ ሁለቱ እስረኞችን በመደብደብና በኃይል ይሁንታቸውን በፊርማ እንዲያስቀምጡ የግብጽ የኢሚግሬሽን ባለስልጣናት ማስገደዳቸው ታውቋል። ግብጽ ይህንን አይነቱ አካባቢና ዓለም አቀፍ የዜጎችን የሰብአዊ መብት መከበር ስምምነትን ለምን መጣስ እንደፈለገች ለጊዜው ባይታወቅም በአካባቢው ተሰሚነት ለማግኘት የተለያዩ ዲፕሎማሲያዊና ፖለቲካዊ ጫናዎችን የምትፈጥረው ካይሮ በምላሹ በኤርትራ በኩል ምን እንደምታገኝ ባይገለጽም ማንም ሰው ወደ ሀገሬ አልመለስም ለደህንነቴ እሰጋለሁ ካለም ጥያቄው ሊከበርለት ሲገባም ካይሮ ግን ይህንን አይነቱን ውሳኔ ማድረጓም በመብት ተሟጋቾች ዘንድ በኩል ለብርቱ ትችትም ዳርጓታል።
የጎንደር ፖሊስ በዓሉን አስመልክቶ ህብረተሰቡ ከሰርጎ ገቦችና ሐሰተኛ ብር አሰራጪዎች እንዲጠነቀቅ ጥሪ አቀረበ። የተያዙ ሰርጎ ገቦችን ለጸጥታ አካላት አሳልፎ መስጠት እንደሚገባ ጠቅሷል። የጎንደር ፖሊስ ማምሻውን ባወጣው መግለጫ የ2014 ዓመት ዘመን መለወጫ በዓልን ምክንያት በማድረግ የበዓል ግብይት ላይ ሐሰተኛ ገንዘብ በማሰራጨት ህብረተሰቡን ጉዳት ለማድረስ የሚፈልጉ በተለያየ ደረጃ የተለያዩ መሰረተ ልማቶች ላይ ጥቃት ለመፈጸም የሚንቀሳቀሱ ሰርጎ ገቦችን በንቃት መከታተል እንደሚያስፈልግ፣ ሰርጎ ገቦችም ሆነ ለጠላት የሚያገለግሉ ሲያዙ አቅራቢያ ላለ ፖሊስ አሳልፎ መስጠት እንደሚያስፈልግ ጥሪ አቅርበዋል። የ2014 ዓ.ም የዘመን መለወጫ በዓል ልዩ የሚያደርገው ለመላው የኢትዮጵያ ህዝቦች ታሪካዊ ጠላት የሆኑትን ህወሓትና ኦነግ ሸኔ አሸባሪ ቡድኖች በመደምሰስ በበዓሉ ዋዜማ ላይ ዘርፈ ብዙ የድል ዜናዎችን እየሰማን የምናከብረው በዓል ነው ያለው የጎንደር ፖሊስ፣ አሁንም የጀግናው መከላከያ ሰራዊታችን መላው የጸጥታ ኃይላችን በገባበት እየተከታተለ እየቀጠቀጠውና እያሳደደው መሆኑ የኢትዮጵያን የዕለት የዕለት ብስራት ሆኗል ብሏል። የ2014 ዘመን መለወጫ በዓልን ስንቀበል ወይም ስናከብር የህዝቦችን ሰላም ደህንነት በመጠበቅ ከጠላት ወገን የመጡ ጸጉረ ልውጥ የሆኑ ሰዎችን በምናይበት ጊዜ አቅራቢያ ለሚገኝ የጸጥታ ኃይል ጥቆማ በመስጠት የጋራ ቁልፍና መሰረተ ልማቶችን ከአፍራሽ ኃይሎች በመጠበቅ ህብረተሰቡ ግብይት በሚፈጽምበት ወቅት ከሐሰተኛ ብርና ከአጭበርባሪ ሰርጎ ገቦች በመጠንቀቅ በዓሉን ማክበር አለብን ሲል ጥሪ አቅርበዋል። አሽከርካሪዎችም ከወንበር በላይ ባለመጫን ከትራፊክ አደጋ ራሳችሁና ህዝቡን እንድትጠብቁ በማለት ጥሪ ያቀረበ ሲሆን በዓሉ ሲከበር በተለያየ መንገድ ሀብት ንብረታቸውን ሲዘረፉና ተቃጥሎ የወደመባቸው ወገኖቻችን ያለንን በማጋራት አብረናቸው በዓሉን ልናሳልፍ ይገባል ሲል ጥሪ አቅርበዋል። ይህ በእንዲህ እንዳለ በአማራ ክልል የተለያዩ ከተሞችና በክልሉ ማስተዳደር ውስጥ ከህወሓት ጋር አብረው የሚሰሩና ለህወሓት መረጃዎችን ሲያቀብሉ የነበሩ የማጥራቱ ስራ የሚፈለገውን ያህል በተሳካ ሁኔታ እየተፈጸመ እንዳልሆነ፣ አንዳንዶች በጥቆማ ከተያዙ በኋላ በባለስልጣናት ትዕዛዝ ጭምር ተፈተዋል የሚለው ወቀሳ እያደገ የመጣ ሲሆን በተለይም በጎንደር ከተማ ጭምር ከህወሓት ጋር ግንኙነት የነበራቸውና መረጃ ሲያቀብሉ የነበሩ በተለያየ ደረጃ ተሹመው መንግስትን ያገለግላሉ የተባሉ ግለሰቦች ጭምር እንደሚገኙበት ታውቋል። በቅርቡ በጎንደር ከተማ ውስጥ በዘመቻ እየታሰሩ ያሉ ከህወሓት ጋር ግንኙነት አላቸው ስለተባሉ ሰዎች ጉዳይ በመግለጫው የጠቀሰው ነገር የለም። ህወሓት በአማራ ክልልና አፋር ክልል የፈጸመውን ወረራ ተከትሎ በሰሜን ጎንደር ከህወሓት ጋር ግንኙነት አላቸው በሚል በእጃቸው ላይ የተገኘውን መረጃ መሰረት በማድረግ እርምጃ የተወሰደባቸው ሲኖሩ ድርጊቱ እንዲቆምና የተያዙትን ለህግ አሳልፎ መስጠት እንደሚገባ ተገልጿል። እንዳለ የአዲስ አበባ ከተማ ፖሊስም ወቅታዊውን የጸጥታ ሁኔታ ያገናዘበ እቅድ አውጥቶ ወደ ስራ መግባቱና ከመከላከያ ሰራዊት፣ ከብሔራዊ ደህንነት ጋር፣ ከፌዴራልና ከኦሮሚያ ፖሊስ ጋር በጋራ እየሰራ መሆኑን ገልጿል። በዓሉ ምክንያት አድርገው የገበያ አለመረጋጋትን ለመፍጠር ምርት በሚደብቁና ያልተገባ ዋጋ ጭማሪ በሚያደርጉ ነጋዴዎች ላይ ከሚመለከታቸው አካላት ጋር በመቀናጀት እርምጃ እየተወሰደ ይገኛል ሲልም ገልጿል። በበዓል ወቅት የግብይት መጠኑ የሚጨምር በመሆኑ ሀሰተኛ የገንዘብ ዝውውር ሊያጋጥም እንደሚችል የአዲስ አበባ ፖሊስም ገልጿል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official የዩቲዩብ ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። በድጋሚ እናመሰግናለን። ጤና ይስጥልን። የኢትዮጵያ አዲስ ዓመት እንቁጣጣሽ ሀገር የሙዚቃ ዝግጅት ከታዋቂ ድምፃውያን ጋር በቬጋስ። አዲሱን የኢትዮጵያ አዲስ ዓመት ምክንያት በማድረግ ቃል ፕሮሞሽንና ብራንድ አፍሪካ በጋራ እንቁጣጣሽ ሀገር የሙዚቃ ዝግጅት አዘጋጅተው አንጋፋና ታዋቂው ድምፃዊ ነዋይ ደበበ በቀጥታ ከኢትዮጵያ መጥቶ ከታዋቂዋና ተወዳጇ ማሂላንዶ ጸገነት ጋር በቬጋስ September 14 2001 ዓ.ም የሙዚቃ ስራዎቻቸውን ይዘውላችሁ ይቀርባሉ።
ሀገሬን አረሳም ሀገሬ።
እንቁጣጣሽ አዲስ ዓመት የሙዚቃ ድግስ ከወዳጅ ዘመድ ጋር ለማሳለፍ ለ September 14 የምሽት ቀጠሮ በኤምባሲ night club ከእውቆቹ ድምፃውያን ነዋይ ደበበና ማሂላንዶ ጋር ለማሳለፍ ይሆን።
Mahe, mahe, mahelendo, mahe, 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 mahelendo.
የነዋይ ደበበ ውብና አገሬን አገሬን የሚሉት ዜማዎችና በወጣቷ ማሂላንዶ ዜማና ውዝዋዜ እየተዝናኑ ለማምሸት ብቅ ይበሉ። ትኬቱን ከእናት ማርኬት ያገኛሉ። ለበለጠ መረጃ ስልክ ቁጥር 702 268 5876፣ 702 268 5876። እንኳን አደረሳችሁ። ቃል ፕሮሞሽንና ብራንድ አፍሪካ።
ሀገሬን አረሳም ሀገሬ።
እንቁጣጣሽ ለወገን ድጋፍ ምሽት በሳንዲያጎ። በሳንዲያጎ ቅዳሜ መስከረም 1 2014 ዓ.ም ለኢትዮጵያ አዲስ ዓመት ወይም September 11 2021 ዓ.ም ከቀኑ 4 PM ላይ በጦርነቱ ለተፈናቀሉና ለተጎዱ ወገኖች የሚደርሱበት እንቁጣጣሽ የድጋፍ የራት ምሽት ተዘጋጅቷል። በሳንዲያጎና አካባቢ የምትገኙ ኢትዮጵያና የኢትዮጵያ ወዳጆች በዚህ አዲስ ዓመት ዝግጅት የራት ግብዣ ላይ ከቤተሰብ ወዳጆ ጋር በመገኘት በጦርነቱ በአማራ ሕዝብ ላይ እየደረሰ ያለውን ጥቃት ለመከላከል የበኩልዎን አስተዋጽኦ ያበርክቱ። እንቁጣጣሽን እያከበሩ ለወገኖ ለመድረስ በዩናይትድ ሜቶዲስት 3295 ሜድ አቬኑ ላይ በሚገኘው በዚህ ዝግጅት ላይ እንዲሳተፉ ጥሪ ቀርበዋል። በጦርነቱ ሳቢያ ለተፈናቀሉና ለተጎዱ ወገኖቹ አጋር ይሁኑ። የአማራ ማህበር በካሊፎርኒያ እንቁጣጣሽ ለወገን ድጋፍ።